የጻድቁ የቅዱሱ አባት የአቡነ ሳሙኤል ባለ ዕረፍት ነው። አቡነ ሳሙኤል መልአክ ነው? ሰው ነው? ከሰው የተገኘ ነው? ከሰው የተወለደ ነው ወይስ መልአክ ነው? ሰው ነው መልአክ ነው? ንገሩኝ።
ሰው ነው።
ንገሩኝ። አቆርቆራል።
ሰው ነው።
ስጋ የለበሰ ነው ወይስ ስጋ ያልለበሰ ነው?
ስጋ የለበሰ።
ታዲያ የመምህራችን ርዕስ አይታችሁ ከሆነ መነሻው እስከ መጨረሻው ሰዎች ሲሆኑ በምናቸው፣ በሕይወታቸው፣ ባኗኗራቸው ማንን መሰሉ?
መላእክት።
መላእክትን መሰሉ። ሊቁ የተናገረውን ቃል አንስተው ነው ይህንን ያስተማሩ። አቡነ ሳሙኤል እንደኛ የሚራብ ስጋ፣ እንደኛ የሚጠማ ስጋ፣ እንደኛ የሚታረዝ ብዙ ፍላጎት ያለውን ስጋ የለበሱ ጻድቅ ናቸው አቡነ ሳሙኤል። ያንን ስጋዊውን ነገር ሁሉ ወደ ጎን ትተው ግን ማንን መሰሉ? በሕይወታቸው መላእክትን መሰሉ። የማይበሉትን የማይጠጡትን ረቂቃኑን መላእክትን፣ የማይሞቱትን ረቂቃኑን መላእክትን መሰሉ። በምናቸው፣ በሕይወታቸው፣ ባኗኗራቸው፣ በስራቸው። መምህራችን በሚገባ ነው ያስተማሩ። የአቡነ ሳሙኤልን ታሪክ ወይም የሕይወት ጉዞ በመጽሐፍ ቅዱስ ወይም በገድላቸው በተለያዩ መጻሕፍት ስንመለከት እጹብ ድንቅ መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳኑ አድሮ የሚሰራው ስራ ድንቅ ነው ይላል መጽሐፍ። እግዚአብሔር በቅዱሳኑ አድሮ የሚሰራው ስራ ድንቅ ነው። ኃያል እግዚአብሔር በእነሱ ላይ ስለሚያድር ኃያላን ናቸው። መድኃኒት እግዚአብሔር በእነሱ ላይ ስለሚያድር መድኃኒት ናቸው። ቅዱሳን አባቶቻችን ቅዱሳን ጉዟቸው ሕይወታቸው ሰዎች ሆነው እያለ የመላእክትን ጸጋ እንደ መላእክት መላእክትን መስለው ይኖራሉ። አቡነ ሳሙኤል ቅድም መምህራችን እንደነገሩ የሚገርማቸው ወደ ገዳም ከገቡ በኋላ በአካባቢያቸው ተወልደው በነበሩበት ባደጉበት አካባቢ በነበረ ገዳም ስለነበሩ የሚያውቋቸው ሰዎች ውዳሴ ከንቱ ሲያበዙባቸው፣ አይ በዚህ አካባቢ ሁሉ ሰው ያውቀኛል፣ የማን ልጅ እንደሆንኩ ያውቀኛል፣ ውዳሴ ከንቱ በዛብኝ፣ ምስጋና በዛብኝ ብለው ሀገራቸውን ገዳሙን ለቀው ወደ ሌላ ገዳም ሲሄዱ ውዳሴ ከንቱ ፈርተው ነው። በዘመናችን ያለን ሰዎች ውዳሴ ከንቱ ምን ያህል እንደምንወድ፣ የኛ አባቶች ደግሞ እግዚአብሔር ስራቸውን እንዲያውቅላቸው እንጂ ሰው እንዲያውቅላቸው አይፈልጉም። እግዚአብሔር እንዲያያቸው እንጂ ሰው እንዲያያቸው አይፈልጉም። ምክንያቱም ከእግዚአብሔር ጋር ነው ግንኙነታቸው። እና ሀገር ለቀው ሲሄዱ ተከዜ ሲደርሱ ወንዙ ሞልቷል። ወደ አሰቡት ገዳም ወደ ፈለጉት ቦታ ለመሄድ በየት ይሻገሩ? እምነት አለ። እግዚአብሔር ከእነሱ ጋር ነው። ጉዟቸውን እግዚአብሔር ነው የሚባርክላቸው። የሚመራቸው እግዚአብሔር ነው። የሚያኖራቸው እግዚአብሔር ነው። የሚኖሩ ስለ እግዚአብሔር ነው። የሚኖሩ በእግዚአብሔር ነው። የሚኖሩ ከእግዚአብሔር ጋር ነው። ፍጹም እምነት አላቸው። የጎደለውን እንዲሞላላቸው፣ የጠመመውን እንዲያቀናላቸው፣ የራቀውን እንዲያቀርብላቸው፣ ያጡትን እንደሚሰጣቸው በፍጹም ልባቸው ያምናሉ። እግዚአብሔር የኛ አባት ውሃው ሞልቷል። በአንድ እጃቸው መጽሐፍ ይዘዋል። በጣም የሚደንቅ ታሪክ ነው። በአንድ እጃቸው ደግሞ የሚበራ ጧፍ ይዘዋል። ጧፍ ታውቃላችሁ? የሚበራ ጧፍ ይዘዋል። በትምህርተ መስቀል ወንዙን፣ ማዕበሉን፣ ሞገዱን ባረኩና በእምነት ወደ ወንዙ ወደ ውሃው ገቡ። ውሃውን ሰንጥቀው ሲሻገሩ መጽሐፉ በውሃ ሳይበሰብስ ሳይርስ የሚበራው ጧፍ ሳይጠፋ ተሻግረዋል አባታችን። አያችሁ፣ ውሃና መጽሐፍ፣ እሳትና ውሃ አስባችሁታል? ይሄ ማን ስላለ ነው? ከእነሱ ጋር ማን ስላለ ነው?
እግዚአብሔር ስላለ።
ንገሩኛ። ማን ስላለ ነው? እግዚአብሔር።
እግዚአብሔር።
እግዚአብሔር ከእነሱ ጋር ስላለ፣ ከጻድቁ ጋር ስላለ ከዛ ተሻግረው ሲሄዱ ነው ዋልድባ ገዳም። ዛሬ እኔና እናንተ ሙተን እንኳን በረከት እናገኝበታለን፣ እንጸድቅበታለን ብለን የምናምንበት ትልቅ የቃል ኪዳን ቦታ ከዚያ ላይ ሲደርሱ ቦታ ይሄ ነው። እግዚአብሔር ተገልጾ፣ መድኃኔዓለም ክርስቶስ ተገልጾ ቦታ ይሄ ነው፣ ከአንተ በመንፈስ የሚወለዱ ብዙ ከዋክብት አሉ፣ ጨለማውን ብርሃን የሚያደርጉ፣ አልጫውን ዓለም የሚያጣፍጡ ገዳማውያን ባሕታውያን የሚወጡበት ቦታ ይሄ ነው። ከዚህ ተቀመጥ። ዋልድባ የተመሰረተ በእርሳቸው ነው። እግዚአብሔር ባርኮ። እንደውም የሚገርማችሁ እንደ መሶብ እናቶቻችን ዝክር ስታዘክሩ እንዳደርጋላችሁ በመሶብ አድርጋችሁ ዳቦውን ከዛ ላይ አድርጋችሁ ታስባርካላችሁ አይደል? ከአባቶቻችሁ ዋልድባን እንደ መሶብ በእጃቸው እንዲያደርገው ይዘው ለመድኃኔዓለም ክርስቶስ አስባረኩ ይላል ገዳሙ። ይህ ታሪክ የቤተክርስቲያናችን ታሪክ ነው። ልብ ወለድ አይደለም። በዚህ ቅድም መምህራችን እንደነገሩ ይህንን ገዳም መጥቶ የረገጠ፣ በዚህ ገዳም የኖረ የመነነ ፍዳ ዕዳ የለበትም ተብሎ ቃል ኪዳን የተሰጣቸው አባት ናቸው። ማን ናቸው? ኢትዮጵያዊ፣ ኢትዮጵያዊ የኢትዮጵያ ምድር ያበቀለቻቸው እነዚህ በነበሩበት ነው እኛ ዛሬ ያለነው። እነዚህ ተወልደው ያደጉበት፣ የኖሩበት፣ የተቀበሩበት ሀገር ነው ዛሬ ያለነውን ያፈራ። ያ ምድር ነው እኛን ያበቀለ። የእነዚህ ቅዱሳን ሀገር ነው ዛሬ የምታዩትን የምናየው፣ የምንሰማውን የምትሰሙትን እየሰማን እያየን ያለ የእነ አባ ሳሙኤል ሀገር። ባህርን በጸሎት ሰንጥቀው የሚሻገሩ። ይህም ብቻ አይደለም። ቅድም እንደነገሩ ውሃውን ዳቦ አድርገው፣ የውሃ ዳቦ ታውቃላችሁ? የውሃ ዳቦ፣ በውሃ እንፋሎት የሚበስል ዳቦ፣ የውሃ ዳቦ አድርገው የሚሰጡ አባት፣ ውሃውን በጸሎት የሚባርኩ አባት የተወለዱባት ኢትዮጵያ። በኢትዮጵያ በዋልድባ አባ ሳሙኤል በጣም የሚገርም፣ በግብፅ እነ አባ ብንያም ዓይን ላይ የሚተያዩ በጸጋ የሚተያዩ አባቶች፣ እነ አባ አንበስ በሐዘሎ፣ እነዚህ ቅዱሳን በጣም በሚገርም ሁኔታ የአቡነ ሳሙኤል ታሪክ እነዚህ ሦስቱ ቅዱሳን ተገናኙና ከአቡነ ገብረ መንፈስ ቅዱስ ሂደን መንፈሳዊ ሰላምታ ተለዋውጠን እንምጣ፣ ተጨዋውተን እንምጣ፣ ተነጋግረን እንምጣ፣ ቡራኬ ተቀብለን እንምጣ ብለው ሲሄዱ ከአቡነ ገብረ መንፈስ ቅዱስ ገዳም ደረሱ ይላል። ከገዳማቸው ሲደርሱ እንግዲህ እግዚአብሔር ጸጋውን ሰጥቷቸዋልና የሚሄዱ በምን መሰላችሁ? በአንበሳ ተጭነው እኮ ነው የሚሄዱ። አንበሳ የንጉሥ የአራዊት ንጉሥ ነው። በአንበሳ ተጭነው ይሄዳሉ። የአቡነ ሳሙኤል አንበሳዎች አሉ። የአቡነ ገብረ መንፈስ ቅዱስ አንበሳዎች አሉ። ከአቡነ ገብረ መንፈስ ቅዱስ ገዳም ሲደርሱ አቡነ ሳሙኤል የአቡነ ሳሙኤልና አንበሳና የአቡነ ገብረ መንፈስ ቅዱስ አንበሳ ተጣሉ። የአቡነ ገብረ መንፈስ ቅዱስ አንበሳ የአቡነ ሳሙኤልን አንበሳ ቅርጥፍጥፍ አድርጎ በሏቸው። ተጫውተው ሲወጡ የአቡነ ሳሙኤል አንበሶች ተበሉ። አቡነ ገብረ መንፈስ ቅዱስ እነዚያን አንበሳዎች ኑ አሏቸው። ልክ አባቶች እናቶች ልጆቻቸውን አንበረከው እንደሚቀጡ ያልታዘዘላችሁን ለምን አደረጋችሁ? ትፏቸው፣ ትፏቸው፣ አንበሶቹን ትፉ የበላችኋቸው። አሁን ይቻላል። በእምነት ግን ሁሉ ይቻላል። እነዚያን አንበሶች ሁሉ ቁልቅ አድርገው ጣሉና ሲባርኳቸው አፈር ብለው ተነሱ። የአቡነ ሳሙኤል አንበሶች አያችሁ፣ እንዲህ እኮ ነው የእኛ አባቶች፣ እንዲህ ነው ሃይማኖት። ስለዚህ አቡነ ሳሙኤል እንደው በጣም በሚገርምና በሚደንቅ ሁኔታ አንበሳዎቹ ቅድም አባታችን እንደነገሩ መምህራችን እሾህ ሲወጋቸው በእሾህ እየነቀሱ ከአንበሳ ሰውነት እሾህ የሚያወጡ፣ ከአንበሳ ሰውነት እሾህ ነቅሰው የሚያወጡ፣ የአንበሶቹን መራብ የአንበሶቹን መጠማት፣ መታመም የማይወዱ፣ ለእንስሳት የሚያዝኑ የኛ አባቶች፣ ከሰው አልፎ ለእንስሳት፣ ለአራዊት፣ ለእጽዋት የሚያስቡ ናቸው። እንዲህ ነው የኛ አባቶች። ስለዚህ ሰዎች ሲሆኑ፣ ሥጋ የለበሱ ሲሆኑ በሕይወታቸው መላእክትን መሰሉ። ዛሬ ታላቁ መልአክ ቅዱስ ሚካኤል አባታችን፣ እሺ እናታችን እግዚአብሔር ይስጥልን። ጧፍ ብር ይዘው መጥተዋል። እማዬ ቅድም 200 ብር ሰጥተዋል። እናታችን ሰጥተዋል። እግዚአብሔር ይስጥልን። ሁላችሁም ስጦታችሁን ይቀበሉ። እሺ። ስለዚህ በዓለ ዕረፍታቸው ሲደርስ መልአኩ ቅዱስ ሚካኤል ተገልጦ ይላል ወስዶ በክንፎቹ ተሸክሞ ወስዶ ኢየሩሳሌም ሰማያዊትን አስጎብኝቶ ከእግዚአብሔር ፊት አድርሶ ቅድም እንደነገሩ ቃል ኪዳን ስማቸውን የጠራ፣ ዜና ገድላቸውን የጻፈ ያጻፈ፣ ያነበበ ያስነበበ፣ የተረጎመ ያስተረጎመ፣ በስማቸው የዘከረ፣ ስማቸውን የጠራ እስከ 10 ትውልድ እምርልሃለሁ ተብሎ ቃል ኪዳን ተቀብሎ ያረፉበት ዛሬ ታኅሳስ 12 ቀን መምህራችን የነበረ። ስለዚህ እግዚአብሔር በቅዱሳኑ ላይ አድሮ የሚሰራው ስራ ድንቅ ነው፣ እጹብ ድንቅ ነው ይላልና መምህራችን በሚገባ አስተምረውናል። ቃለ ሕይወት ያሰማልን ነው የምንለው። እናንተም ሕይወት፣ በረከት፣ ጸጋ እናገኛለን ብላችሁ በማመን የእግዚአብሔር ቃል ስትሰሙ ቆይታችኋልና ለሕይወት ያድርግላችሁ። እግዚአብሔር አምላክ ከክፉ ነገር ይሰውራችሁ፣ ይሰውረን። ምክንያቱም ክፉዎች በዝተዋል። ሁልጊዜ ሳልናገረው አላልፍም። ጎንደር ላይ የሃይማኖት ሀገር፣ እንደነዚህ ያሉ ሊቃውንት ያሉበት ሀገር የሃይማኖት ሀገር ነው እየተባለ የሚወራው የሚነገረው፣ ግን እንደ ሃይማኖት እየኖርን ነው እንደሚባልልን? አባቶቻችን እንዳቆዩን ሁሉ ነገር አባቶቻችን ሲያከብሩት ሲያስከብሩት የነበረው ሁሉ ተሽሯል። በዓላት ተሽረዋል። በአጠቃላይ ንዑ ንሣር በዓሎ ለእግዚአብሔር፣ ኑ አንድ ሁነን የእግዚአብሔርን በዓል እንሻር ተብሎ እንደተነገረው እያያችሁ ማለት ሲናገሩ መከራ፣ ሳንናገር ስንቀር ደግሞ ተጠያቂ። ከባድ ነው ያለንበት ጊዜ። ይህንን ዘመን እግዚአብሔር የመከራ ዘመን ነውና አጭር አድርጎ ሰላሙን ጊዜ ሰላሙን ወቅት እግዚአብሔር ያድለን። ምክንያቱም በዓላት እየተሻሩ እግዚአብሔር ምሕረት ያመጣል ማለት አይቻልም። አጽዋማት እየተሻሩ እግዚአብሔር ምሕረትን ያመጣል ማለት አይቻልም። እኛ ሰዎች፣ እኛ ክርስቲያኖች የሚጠበቅብንን ነገር እናድርግ። የእኛ የራሳችን ድርሻ አለ፣ የእግዚአብሔር የራሱ ድርሻ አለ። የእግዚአብሔርን ድርሻ ለእግዚአብሔር እንስጥ፣ የእኛን ድርሻ ደግሞ ለእኛ እንውሰድና በዓላት እንዲከበሩ እናድርግ። የሚናገር ጠፍቷል፣ የሚያስተምርም ጠፍቷል። ሁላችንም ራሳችን ቀብረናል። ሰንበት ሲሻር፣ ዕለተ እሑድ ስትሻር፣ ታላላቅ አበይት በዓላት ሲሻሩ ዝም ብለናል። አጽዋማትንም እንዲሁ በምክንያት ሽረናል። ሁላችን እኛ አባቶች ካህናት፣ የቀደሙ ካህናት አባቶች ተወካዮች ለመኖር ስለምንፈልግ እውነቱን አንናገር። ምክንያት ምዕመኑ ይደረድራል። ያንን ምክንያት እኛም ተቀብለን በዓላት ሲሻሩ፣ አጽዋማት ሲሻሩ ዝም እንላለን። ለዚህ ነው እርስ በርሳችን እንድንበላላ ያደረገን፣ ሕገ እግዚአብሔርን ስለማናከብር ነው። ዛሬ ማነው ደስተኛ ሆኖ የሚኖር? ማነው ዛሬ አእምሮ እረፍት አግኝቶ የሚኖር? ይህንን እረፍት የሚሰጠን፣ ሰላማዊ እረፍት የሚሰጠን ሕገ እግዚአብሔርን ስናከብር ነው።
በያለንበት ሕገ እግዚአብሔርን እናክብር። የእግዚአብሔር ሕግ ስናከብር እግዚአብሔር ለእኛ የሚበጀው ሰላማዊውን ሰው ይሰጣል እግዚአብሔር። አለበለዚያ የመከራ ጊዜያችን እየተራዘመ እርስ በርሳችን እየተበላላን እናልቃለን። እመሰ ተኀልቆ ተርፈክሙ እንዳለ፣ አይ ከእንግዲህ በኋላ በዓላትን አጽዋማትን እየሻራችሁ ነው። ምን ቀራችሁ አለ? መተላለቅ ቀራችሁ ብሏል ጳውሎስ። መተላለቅ መተላለቅ ቀራችሁ። ከዚህ የበለጠ ምን አለ? አንዱ ኦ ብሎ ሲጮህ እንኳን አንዱ ለአንዱ የማይደርስበት ጊዜ፣ ድረሱልኝ ድረሱልኝ ብሎ ሲጮህ እንኳን የሚደርስለት የሌለበት ዘመን፣ ሰው ለሰው አውሬ የሆነበት ዘመን፣ ሰው ለሰው አጥፊ የሆነበት ዘመን ቢኖር አሁን ነው። ስለዚህ ንስሐ ገብተን ሕገ እግዚአብሔርን አክብረን ብንኖር የተሻለ ይሆናል። ምዕመናን፣ በሃይማኖት ያለን ሰዎች በተለይ ኃላፊነት አለብን። አሕዛብ አሕዛብ ነው፣ ያላመነ ያላመነ ነው። እኛ ግን በክርስቶስ ክርስቲያን የተሰኘን ሰዎች፣ መስቀሉን ተሸክመን የምንዞር ሰዎች፣ መስቀሉን ተሸክመን የምንጓዝ ሰዎች፣ መስቀል ራሱ መከራ ነው። አንዱ ለአንዱ መከራ የሚሆን ከሆነ ክርስትናው የት ላይ ነው? አንዱ አንዱን የሚያሳዝን ከሆነ ክርስትናው የት ላይ ነው? እየሆነ ያለ ይህ ነው። እርስ በርሳችን ሰውን የሚያግተው መስቀል ያሰረ ነው። ሰውን የሚገለው መስቀል ያሰረ ነው። ስለዚህ በሃይማኖት እየኖርን አይደለምና ያ መቶ አለቃ ሃይማኖቴን እርዳው ብሎ እንደጸለየ ሃይማኖታችን እግዚአብሔር ይርዳን። ያስተማሩን መምህራችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን ብላችሁ እልል ብላችሁ እግዚአብሔርን አመስግኑ። ምክንያቱም አይታችሁ ከሆነ ቀስ አድርገው እንደኔ በመጮህ በመንቀልቀል አይደለም፣ ቀስ አድርገው ሰብስበው ያስተማሩ። አስተውላችሁ ከሆነ የትምህርት አሰጣጣቸው ራሱ እንደነዚህ አይነቱ መምህራን እግዚአብሔር ያብዛልን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን።
አሜን።
ሁላችሁም ለታምረ ማርያም ተነሱና ታምረ ማርያም ሰምታችሁ ወደ የቤታችሁ ትሄዳላችሁ ማለት ነው።
እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘከመ ይደሉ ሰጊድ ለማርያም። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ ወእዌድሰኪ ኦ እግዝእትየ ማርያም በከመ ወደሰኪ ዮሐንስ አፈወርቅ በድርሳኑ። ለእመቤታችን ስግደት እንዲገባ ሦስት ጊዜ እሰግድልሻለሁ፣ እሰግድልሻለሁ፣ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምም የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል።
ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። አባቶቻችንና ወንድሞቻችን ሆይ፣ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችውን ተአምር እነግራችሁ ዘንድ በብሩህ ልቡና በነቃ ሕሊና ሆናችሁ ስሙ። ከዕለታት በአንድ ቀን ብፁዕ አባ ሳሙኤል የእመቤታችንን ቅዳሴ በሚጸልይበት ጊዜ ውሃውን በፊቱ አቅርቦ በትእምርተ መስቀል ባረከው። ውሃውንም በእጁ ይዞ ይጠጣ ዘንድ በወደደ ጊዜ እመቤታችን ያን ውሃ ጻዕዳ ኅብስት አደረገችለት። መልኩም እጅግ ያማረ ነበር። መዓዛው የሚጣፍጥ፣ ልብን የሚመስጥ፣ ይልቁንም ሳይበሉት በመዓዛው ብቻ የሚያጠግብ ነበር። እርሱ ራሱ ብፁዕ አባታችን እንዲህ አለ፣ ያን ኅብስት ጎረስኩት፣ ከጣፋጭነቱና በመዓዛው የተነሳ ምሳሌ አጣሁለት። ጣዕሙ እንደ ማር ወይም እንደ ስኳር አይደለምና ብቻ ሰውነቴ በደስታ መንፈስ ረካ አለ። ዳግመኛም በዚያን ጊዜ ጎለመስኩ፣ እንደ ንስርም ታደስኩ፣ አጥንቴም ለመለመ አለ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ይህንን ተአምራት ያደረገችለት ስለ ንጽሕናው፣ ስለ ልጇ ፍቅርና ስለ እርሷም ፍቅር ሲል ልቡን አስጨክኖ በገድል ስለ መቀጥቀጡ ነው። እመቤታችን ሆይ፣ የጻድቃን ወዳጃቸው፣ የደጋጎች ጎብኛቸው፣ የኃጥአን ተስፋቸው፣ ጸሎትሽ፣ በረከትሽ፣ ረድኤትሽ ከእኛ ጋር ለዘላለሙ በእውነት ይኑር፣ አሜን። ከእመቤታችን ረድኤት በረከት ያሳትፈን። ከአባታችን ከጻድቁ ከአባ ሳሙኤል ረድኤት በረከት ያሳትፈን። መልአኩ ቅዱስ ሚካኤል በረድኤት በበረከት አይለየን። ሀገራችን ኢትዮጵያን ጽኑ ሰላም ሰጥቶ የተሰደዱት ተመልሰው የታሰሩት ተፈተው ሰላማችን ተረጋግጦልን ለማየት ያብቃን።
አሜን።
ከምንፈራው ከምንሰጋው ነገር ሁሉ ሀገራችን ኢትዮጵያን ሕዝቦቿን ይጠብቅልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ
ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣
በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣
የማኅፀንሽ ፍሬ
ቡሩክ ነው።
ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ
ልዑል ዛሬም ዘወትርም ለዘላለሙ አሜን። ኮኑ ፍቱሓነ ወንጹሓነ ይረስየኒ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ።
እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ።
ለዘኀለፈ ስርየት ወለዘይመጽእ ዕቅበት ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ።
ተሣሃለነ ክርስቶስ።
ሳናውቅ በስህተት አውቀን በድፍረት የሠራነውን ኃጢአታችን ማይሰራ ኃጢአት እግዚአብሔር ይፍታ። በየቤታችሁ ሰላም ይቆያችሁ። ሰላም እግዚአብሔር ይብዛላችሁ።
አሜን።